የሰው ጥረት ሕግ በባህሪውና በስራው ሁለት የተለያየ ነገር ቢሆንም የተሰጠበት ዓላማ ለመኖሩ የሚካድ አይደለም። ዳሩ ግን እግዚአብሔር ሕግን ለሰው የመስጠቱና የሰው ሕግን የመቀበሉ ዝንባሌ ከቶውኑ አልተገናኘም። እግዚአብሔር በኤደን ገነት ውስጥ አዳምን እንዲህ አለው፣ ትእዛዝ ሰጠው። አዳም በኤደን ገነት ውስጥ ያለውን ሁሉ ብላ፣ ነገር ግን ክፉና ደግ የምታስታውቀን ምን አትበል፣ አትብላ፣ በበላ ቀን ሞትን ትሞታለህ። ተመልከቱ እንግዲህ የሰው ጥረት ውስጡ በሰው ውስጥ የሰው ጥረት ገብቷል። የሰው የተባለ ፍጥረት ኃጢአት ያለ ልክ ኃጢአተኛ እንዲሆን ሕግ እንዳልተሰጠው ሳያውቅ በሕግ ለመጽደቅ ሲያስብ በሕግ በኩል ተኮንኖ ተገኘ። ምን ሆኖ ተገኘ? ተኮንኖ። ኮናኝ መኮነን አትበቃም፣ አትችልም የሚል ሰው ውስጥ ሰው ሁልጊዜ ራሱን ሲመለከት ይኮነናል። ሕግ ያደረገው ነገር ቢኖር እንግዲህ ሕግ ሁለት ባህሪ አለው። አንደኛው የኃጢአትና የሞት ሕግ ነው፣ የሥራ ሕግ የምንለው። አንደኛው ደግሞ የሕይወት መንፈስ ሕግ ነው። የሥራ ሕግ በስራ የሚፈጸም ሕግ ነው። አንደኛው ደግሞ በመታዘዝ የሚፈጸም የሕይወት መንፈስ ሕግ ነው። ሃሌሉያ! ሕግ ያደረገው ነገር ቢኖር ስለ ኃጢአት እውቀት መስጠቱና ስለ ኃጢአት እውቀት መስጠቱና ለኃጢአት ኃይል መሆኑ እንደሆነ የተገለጠ ነው። ለኃጢአት ጉልበት፣ አቅም፣ ችሎታ የሚሰጠው ማን ነው ሲባል የኃጢአትና የሞት ሕግ ነው። የሥራ ሕግ፣ የጥረት ሕግ። ተፍጨርጭረ ተጋግጠ ጾም ጸሎት ግባ፣ devotion ግባ የሚልህ፣ ተቀደስ የሚልህ ሕግ ነው። ኃጢአትና የኃጢአተኝነት እውቀት በሕግ መሆኑ መጽሐፍ ቅዱስ በሚገባ ገልጦታል። በሚገባ ምን አድርጎታል? አስቀምጦታል። ምንና ምንን? ኃጢአትና ምን? የኃጢአተኝነት ምን እውቀት። አዳም እኮ በኤደን ገነት ውስጥ ከጎኑ እግዚአብሔር የሰጠው ሔዋንን ከእባብ ጋር ያደረገችውን ንግግር እግዚአብሔር እንደሱ እንደሆነ እንደሚያውቅ ነው ሲላት አትብሉትም አትንኩትም አለች። በመቀጠል አየች፣ ላይን እንደሚያስጎመጅ ለጥበብ መልካም እንደሆነ ምን አደረገች ይላል? አየች ነው የሚለው። ወስዳ በላች፣ ለባሏ ሰጠችው፣ ራቁታቸውን እንደሆኑ አወቁ ነው የሚለው። ምንድን ነው ውስጣቸው የገባው ሲባል እውቀት ነው የገባው። አወቁ ይላል።
አወቁ። ምን መሆናቸውን? ራቁት መሆናቸውን አወቁ። ኃጢአት የኃጢአተኝነት እውቀት ምንድን ነው የሚያሳውቅህ? ራቁት መሆንህን፣ ማትችል መሆንህን፣ ማትበቃ መሆንህን፣ አንተ ገና አልጸደክም፣ አንተ ገና ጽድቅን ለመቀበል ብቁ አይደለህም ይልሃል። የኃጢአትና የሞት ሕግ የሰው ጥረት በሕግ መሆኑ መጽሐፍ ቅዱስ በሚገባ ገልጦታል። ሕግ ሳይመጣ የኃጢአት እውቀት ሙት ነበር። አዳም ሳይበላ በፊት አዳም በሚስቱ አማካኝነት ሳይበላ ዛፊቷን ሳይበላ ሕግ ሳይመጣ ወይም ደግሞ የኃጢአት እውቀት ሙት ነበር። ምን ማለት ነው? ሙት ማለት አይታወቅም፣ አይታወቅም። አዳም ስለ ኃጢአት እውቀት አልባ ነበረ። ስለዚህ ሕግ ሳይገለጥ በፊት ሕይወት ነበረ። ሕይወት ነበረ። ምን አይነት ሕይወት? የመጀመሪያው ኤደን ገነትን ምን ማድረግ? ማበጀትና መጠበቅ፣ መንከባከብ፣ ልፋት የሌለበት፣ ጥረት የሌለበት፣ በላብ ወዝ ብላ የሌለበት እጅግ አጓጊ ሕይወት ነበረ። በኤደን ገነት መምነሽነሽ ነበር። የአዳም ስራ ምንድን ነው ሲባል ማበጀት መጠበቅ ነበረ። ሕግ ሳይገለጥ በፊት ሕግ መጣ ማለት ሕግ ሕያው ሆነ፣ ሕይወት ሞተ። አትብላ፣ በበላ ቀን ሞትን ትሞታለህ የሚለው እውቀት በአዳም ውስጥ ምን ሆነ? ስፍራ አገኘ፣ ተቀባይነት አገኘ። ብዙ ትውልድ ተቀበለው። ብዙ ትውልድ ምን አደረገው? ሰበከው፣ አስተማረው፣ ተነበየው። ብዙ እውቀት፣ ብዙ ቴዎሎጂ ተከፈተለት። ይሄ ሕይወትን የገደለው ትምህርት፣ ሕይወትን ያጠፋው ትምህርት ሕግ ሳይገለጥ በፊት ሕይወት ነበር። በሕይወት ውስጥ ይኸውላችሁ፣ በሕይወት ስንመላለስ ክርስትና ሕይወት ነው ማለት የምንኖረው ኑሮ ነው ስንል ክርስትና ሲገባህ ክርስትና ላንተ ማለት ቀጥ ያለ መንገድ ነው። ወደ ቀኝም ወደ ግራ ማትልበት ነው። ሕግ መጣ ማለት ሕግ ሕያው ሆነ፣ ሕይወት ሞተ። ሕይወት በሕይወት ኢየሱስ እንደዚህ አለ። በአዲስ ኪዳን ሲጠቁም አድርጋችሁ ኢየሱስ ሌባ አለ ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የሚመጣው አለ። ስለ ሌላ አይመጣም አለ። እኔ ሕይወት እንደሆነላችሁ እንደበዛላችሁ መጣሁ አለ። በሕጉ የሚኖሩ በጥረት በዕዳ ሕይወት የሚኖሩ ሰዎች የስጋት ኑሮ ነው፣ የስጋት ክርስትና ነው ውስጣቸው ያለው።